በቅርቡ ሊሞሸር ነው። የዴርቶጋዳ ጸሐፊ ነው። በአንድ ወቅት በደረሰበት የመኪና አደጋ ለተወሰኑ ወራት መናገር አይችልም ነበረ።
አዎ፣
አሁን እንግዲህ ነገሮች በመልካም ተለውጠው ሙሽራ ሊሆን ነው።
ደስ ይላል በጣም።
ይስማከ መስመር ላይ አለ።
ይስማከ መስመር ላይ አለ። Hello፣
ይቆራርጣል። እንግዲህ ሙሽራ
ገብተው ነበረ መሰለኝ።
ይቆራረጣል ስልኩ።
ይስማከ ሊያገባ ነው። ደስ ይላል።
እንግዲህ የዴርቶጋዳ ብዙዎች የወደዱለት መጽሐፉ ነው።
እንደ ፊልም እንድናይ ያደረገን መጽሐፉ ነው።
በነገራችን ላይ ሽያጭም ይባላል አሁን በከፍተኛ ኮፒ በመሸጥ ዴርቶጋዳን የሚያህል መጽሐፍ የለም ይባላል።
አዎ ሊሆን ይችላል። ማለት መጽሐፍ ሲገን ያየሁት እኔ በሱ ነው። ብዙ ጊዜ ዘፈን ይገናላል፣ በየቦታው ትሰማዋለህ ምናምን። መጽሐፍ ቢወደድም ብዙዎች ቢወዱትም አንድን መጽሐፍ በዛ ደረጃ ግን ገኖ ማየት ያልተለመደ ነው እና ዴርቶጋዳ ግን በቃ የዘፈን ያህል ነው የገነነው። ብዙ ሰዎች ተቀባበሉት፣ አወሩት በአፋቸው ምናምን እና መጽሐፉም ከጀመርከው እንዲያስም ማለት እንድታስቀምጠው የሚያደርግህ አይደለም፣ ይዞህ ነው የሚሄደው።
እስኪ እንደውለትና እናወራዋለን። እናንተም 6321 ላይ TA እያላችሁ መልእክቶቻችሁን ጻፍ አድርጉ። ልዩ መዝናኛ ዝግጅቱን ስፖንሰር ያደርጉላችሁ የተለያዩ ድርጅቶችም ተዝናኑ እያሏችሁ ነው። ለስፖርት ውጤት ፈላጊዎች 21ኛ ደቂቃ ላይ ነው ያለው ጨዋታው። ግን አሁንም አይዞሽ አርሰናልን በማሊያ ወድጄዋለሁ ብለሻል፣ ጥሬ ስጋ ስለምትወጂ።
እኔ አይደለሁም ያልኩት ራስህ ነው ያልከው። ኢትዮጵያውያን አርሰናል ለምን እንደሚወዱት ጥናት ሳደርግ የደረስኩበት ነገር ነጭና ቀይ ነው።
የራሴን
ያ ደግሞ የስጋ color ስለሆነ ነው የወደዱት አልክ።
የራሴን ነገር ነው የተናገርኩት። ኢትዮጵያኖችን ወክዬ አይደለም እኔ
የአርሰናል ደጋፊዎች
አርሰናል ደጋፊዎችን። አዎ እሺ፣ እስኪ ይስማዕከ እናውራው።
Hello፣
ሀሎ፣
ጤና ይስጥልን። እንዴት አመሸ ይስማከ?
አብሮ ይስጥልን። ሰላም፣ እግዚአብሔር ይመስገን።
እንኳን አደረሰ ለገና በዓል።
እንኳን አብሮ አደረሰን።
እንኳንም ደስ አለህ ደግሞ ለሰርግ ለሙሽርነቱ።
ለሰርጉም ለሙሽራነቱ
አሜን።
ካሁን በፊት ቃለ መጠይቅ አድርጌልህ ነበር ኢቢኤስ ላይ እና ያኔ በደረሰብህ የመኪና አደጋ መናገር የማትችልበት አጋጣሚ ተፈጥሮ ነበርና ከዛ ድነህ አገግመህ ለዚህ ዓለም መብቃት በራሱ ትልቅ ነገር ነውና እንኳን ደስ አለህ በድጋሚ።
እንኳን አብሮ አደረሰን። አመሰግናለሁ።
ሰርግህ የዛሬ ሳምንት ነው።
አዎ፣ የጥር 9 ማለት ነው።
እስቲ ስለ ሙሽሪት እንዴት እንደተገናኛችሁ አጠር አድርገህ አስተዋውቀን እስኪ ሙሽሪትን።
እንግዲህ ሜላት ኃይለማርያም ትባላለች ሙሽራዋ። በጣም አስተዋይ ሴት ናት። የኔም ህይወት ያለፈው ህይወቴን በሙሉ የተረዳች ሰው ናት እና በጣም ነው እኔም የምወዳት። በጣም ነው የተስማማ ነው ማለት ነው።
ትውውቃችሁ እንዴት ነው?
ትውውቃችን እስኪ በሰርጉ ቀን አይሻልም?
አንተ እንዴት ነው አሁን ያለህበት የጤና ሁኔታ? ደህና ነህ አይደለ? ሙሉ ለሙሉ በደንብ?
ደህና ነኝ። እንዲያውም እሷ ነች ብዙ አሁን እንድናገር ያደረገችኝ እሷ ነች። ማለት እንደ ኮርሱን ምናምን ወስዳለች የሆነ
Speech therapy
module ኡን ምናምን ስላመጣሁላት ኮርሱን እየሰጠችኝ ነበር እና መናገር ያለብኝን ቃላት በጣም ነው ያገዘችኝ፣ በጣም ነው የረዳችኝ።
ምን ያህል? ምክንያቱም እኔ ጋር ስትመጣ ያኔ ለቃለ ምልልስ ሙሉ ለሙሉ መናገር የማትችልበት ደረጃ ላይ ደርሰህ ነበረ እና በዛ ስሜት ውስጥ ምን ያህል ጊዜ ቆየ?
በጣም ብዙ ጊዜ ነው የቆየው። ምንድነው ለካ ምንድነው ይሄ የሚጥለኝ በሽታ የሆነ ጎሮሮዬን ሁሉ አቁስሎኝ ነበረ ማለት ነው፣ እዛ እንደሄድኩ ማለት ነው። ስለዚህም በየቀኑ ነው ያው ጥር ማነው ነሐሴ 4 ነበረ የተገጨሁት። ከዛ በኋላ ትንሽ ነገር እናገር ነበር በእውነቱ ከሆነ ማለት ነው። ነገር ግን ምንድነው የሚጥለው በሽታ የተከሰተው የካቲት አካባቢ ነው የተከሰተው ማለት ነው።
እሺ።
በዛ በቃ ብዙ ነገር አለ በዛ ሂደት ውስጥ እንዴት እንዳልወሰድኩ ብዙ አስቸጋሪ ነገሮች። ከዛ በኋላ የሚጥለኝ በሽታ ወደ እንትን ጉሮሮዬን ወደ ማቁሰል መጥቶ ነበረ ማለት ነው። ጉሮሮዬ ወደ መድረቅ መጥቶ ነበረ። ይህንም ጀርም ውስጥ ታይቻለሁ ማለት ነው። ከዛ በኋላ እየተሻለኝ መጣ። መድኃኒትም ተቀየረልኝ፣ እየተሻለኝ መጣ። አሁን ደህና ነኝ፣ እግዚአብሔር ይመስገን። አሁን ደህና ነኝ።
አሁን ያው መጽሐፎችህ የምትጽፋቸው መጽሐፍት በጣም እንደሚወደዱ ታውቃለህ ይስማዕከ። ብዙ ሰዎች አዳዲስ መጽሐፎችን የጽሁፍ ስራዎችን ይጠብቃሉና አሁን እየጻፍክ ነው አለ እንደዛ የመስራት ነገር ነው ወይስ እረፍት እያረክ ነው?
አዲስ መጽሐፍ እንጠብቅ ነው ከጋብቻ ጎን ለጎን።
አዎ።
አዎ ምንድነው እኔም እየሰራው ነበረ። እኔ ሰራው ብዬ አላስብም። የሆነ ነገር ውስጥ ያለ ውስጤን እየፈለግኩት ነው አሁንም ቢሆን ማለት ነው። እና እየሰራው ነው። በቅርቡ ደግሞ ወደ ከ2 ወር በኋላ ይወጣል አዲስ መጽሐፍ ብዬ ነው የምጠብቀው።
አዲስ መጽሐፍ
አዎ ብዬ ነው የምጠብቀው።
የመኪና አደጋው ያደረሰብህ ችግር የደራሲነት ሕይወት ላይ ያስከተለው ይስማ ካለህ?
አዎ አሁን አለሁ።
እሺ፣ ጥያቄህን ሰምተኸኛል?
ተቋረጠ።
አይ ብዙም አልሰማችሁም።
እንደው አሁን የደረሰብህ የመኪና አደጋ በደራሲነት ሕይወት ላይ ያመጣውስ ችግር አለ ወይ?
አይ ምንድነው መሰለህ አንዳንዴ በጣም ይሰማኛል። ይሄ የአካላዊ ጉዳት ሳይሆን በቃ በነፍሴ ውስጥ ያለው ጥቃት ይሰማኛል አሁን ድረስ ማለት ነው። እና ምክንያቱም እኔ ስላልመለስኩ ብቻ ነው። አለቀ። ምንድነው እኔ መናገር የነበረብኝ ነገር አለ። በጣም ብዙ ነገር ነው የቻልኩት፣ ግን ደግሞ እኔ ዝቅ ማለትም ስለማልችል ነው ብዬ ነው ዝም ያልኩት ማለት ነው። እንጂ በጣም የሆነ ነገር እኔ ሁሉን ነገር ለንስሐ አባቴ ተናዝዣለሁ። እንዴት እንዴት ተደርጌ እንደተበደልኩ በሙሉ ተናግሬያለሁ። ግን ለሕዝቡ ይፋ ባደርገው በጣም ብዙ ስሜት ይጎዳል ማለት ነው። ከኔ ተጻራሪ የነበሩ ሰዎች በወቅቱ ማለት ነው እነሱ ይጎዳሉ። ነገር ግን እኔ ችዬው ኖርኩ ማለት ነው።
እንደው አስታውሳለሁ ያኔ አደጋ በደረሰብህ ጊዜ ቃለ ምልልስ ካረኩልህ በኋላ ጠቅላይ ሚኒስትር ዶክተር አብይ እንደደወሉልህ ሰምቼ ነበረ። ያኔ አንተ ማውራት የምትችል አይመስለኝም እና እስኪ አስታውሰኝ። በእርግጥም ደውለው ነበረ?
ተገናኛችሁ?
አዎ ማለት እኔ ያው እና ኮሚቴዎች ነበሩ በዛ ሰዓት ሲደውሉልኝ። ከዛ በኋላ ስልኬን ሽመልስ አበራ ነው ያነሳው። እኔ ማናገር ስለማልችል ማለት ነው። እና ከእሱ ጋር አወሩ። ከዛ በኋላ እንደሰማችሁት ነው።
መታመምህን እንደሰሙና መልካሙን ሁሉ እንደሚመኙልህ ገለጹልህ።
ትክክል ትክክል።
ከዛ በኋላ የመገናኘቱ ነገር የለም?
አይ የመገናኘት ነገር የለም። እሳቸውም ስራ ይበዛባቸዋል ብዬ ነው የማስበው። ነገር ግን እኔ ምንም ችግር የለውም። እንግዲህ ከዛ በኋላ ምንም ነገር አልተገናኘንም።
እስኪ ስለ ሰርግህ ደግሞ እስኪ ሚዜዎቹ እነማን ናቸው?
ስለ ሰርግ አዎ፣ የት ነው የት ነው? ስንት ሰዓት ነው? ሚዜዎቹ ስለ ሰርግህ እስኪ ደግሞ አሁን ንገረን፣ አጫውተን። የት ነው የሚደረገው ሰርግህ? መኖሪያ ቤት ወይስ ሆቴል?
ሚዜዎቹስ እነማን ናቸው?
ሚዜዎችስ እነማን ናቸው?
እንደው
አዎ በጌትፋም ሆቴል ነው የሚደረገው።
እሺ።
ሆቴሉም በተመለከተ ማለት ነው።
ሚዜዎች እነማን ናቸው?
እና በፈቃዱ ከበደ፣ ናቸው ሚዜዎቼ እና ሌሎችም አሉ።
በሙሽሪትስ በኩል?
የእሷ ሚዜዎች ደግሞ እንግዲህ
ሲታዩ ይታወቅ።
አይ እሷ እንግዲህ ተገልጻለች ብዬ ነው የማስበው። እኔ ገና አላወቅኳቸው።
ያው መልካም ጋብቻ የአብርሃምና የሳራ ያርገው ብለናል። እኛም ተወዳጁ ደራሲ ይስማዕከ ወርቁ ልክ የዛሬ ሳምንት ይሞሸራል። የወሬው መደምደሚያ ነው። የምንጋብዝ ዘፈን አለ ይስማዕከ?
ያንተን ዘፈን ብዬ ነበረ፣ ለካ አልተቀዳም መሰለኝ።
የትኛው?
ወይስ ምንድን? ይህ የምታፈቅራትን ካገባ ምንድን ነበር? ገነት።
ገነት ገብ እሱም እንደ ዘፈን ይመረጥ።
ኧረ ይስማዕከ ቀለድክ።
ይስማዕከ። አይ እንደዚህማ ፈልጎ እኔ እውነት እውነት ይስማዕከ ጋብዛለሁ። እውነት ከልብ አመሰግናለሁ።
አሳቀኝ፣ በጣም ነው ያሳቀኝ።
እውነት ይስማዕከ አክብርህን እውነት ሞራሌ እንዳይነካ ስለ ጋበዝክ ዘፈኔን ከልብ አመሰግናለሁ። መልካም ጋብቻ።
አመሰግናለሁ። አመሰግናለሁ።